ስንት ዓመቷ ነው?
9 ሊሞላት ነው እንጂ አሁን ስኳር፣ ልብ፣ ኩላሊት ምናምን አለን። ድጋሜ እየሰበሰብኩባት ነው ካንሰር ምናምን።
የዘፈን መንፈስ ነው። ማን ነው የምትባለው?
እኔ ምን አውቃለሁ? ስም ይጠፋብኛል የራሴ እንኳን ስም።
ምን ጭንቅላት የለም እንዴ? የለም።
አለኝ።
ሉሲፈር።
አቤት።
ዘፋኙ አንተ ነህ? አንተ ነህ ዘፋኙ? እንዴት እያልክ ነው? እስኪ
እንዴት ልበል?
እስኪ እንደው አሳያቸው፣ እስኪ ደንስላቸው። የሚደንስላቸው አይደል የሚፈልጉት? እየዘፈንክ እንጂ።
አይ ዘፈኑን አልችለውም፣ ግን ዳንሱን እችለዋለሁ።
እስኪ እንዴት ነው ዳንሱ? እንዴት ነው?
እንዲህ ትላለች፣ እንዲህ ትላለች፣ እንዲህ ትላለች፣ እንዲህ ትላለች።
ትላለች የሚባል ቋንቋ የለም። እላለው ነው።
እላለሁ። አጽም፣ የሰዎች አጽም እኛ ስንበላቸው የሚያሳይ አጽም አለ።
እሷ ላይ ነው እሱ ላይ ነው?
እሱ ላይ ነው። በዚህኛው እጁ የለም ምንም ነገር፣ ግን በዚህኛው እጁ የእግዚአብሔርን ስዕል ታስሯል። እሱም ብሎ ጫት እናስቅመዋለን፣ ሲጋራ፣ ወይኔ ሺሻም ጀምሮ ነበር ግን አቆመ።
ሲኦል ታስረናል።
በድንግል ማርያም ስም።
በእናትህ እሷን በእናትህ ይቺ
ምን አልከኝ?
እሷ
እሷን ይቺ ምን ማለት ነው? ተናገራ። ምንድን ነው እሷ ይቺ ያልክበት ምክንያት?
ይወዳታል።
ይወዳታል።
አዎ።
ምን ችግር አለው? እንኳን ደስ ያለህ፣ ይውደዳት። ምን ነው? አንተስ ትወዳታለህ?
አልወዳትም።
ለምን?
ያቃጥለኛል።
የኢየሱስ እናት።
አዎ።
ይኸው አይነ ጥላ እያስቸገረ ነበረ።
አዎ እንትን ይለኛል፣ ይታወቀኛል።
ምን ያደርጋል?
አይኔ ላይ የሆነ እንደዚህ ያዝ ያደርገኛል።
ያዝ ያደርጋል።
አዎ።
እና ድንግል ማርያም አሰረችኝ ይላል። ትወዳታለህ?
አዎ።
እንኳን ደስ ያለ። ወደምናገለግልበት መንፈሳዊ አገልግሎት ነው የምንሄደው። እሺ፣ ቡዳ፣ አይነ ጥላ፣ የሉሲፈር መንፈስ ምንድነህ? ምንድነህ?
ቡዳ።
ምንድነህ?
ቡዳና አይነ ጥላ።
እስኪ ወደዚህ ዞር። ቡዳና ምንድነህ?
አይነ ጥላ።
እስኪ ልጅቱን እያት በደንብ አድርጋችሁ እስኪ ልጅቱን እያት። መንፈሳዊነቷ ከልቧ ጭምርት ነው። ይኸው እስኪ ተመልከቱ። የጥላሸት ያህል እርግጠኛ ነኝ። እስኪ ቀና በይ። ይኸው በእጄ የፋኩትን ግንባሯ ላይ ሳረገው አያችሁ። እኛ እኮ ነን አጋንንት የምንሸምተው። አሁን ቆይ ምን እንዲፈጠር ነው? እኔ የምልህ አንተ ነው፣ አንተን እኮ ነው። አቤት በል፣ አንተ ነው።
አቤት።
እቼ ልጅቱ ምን እንዲፈጠር ነው እንደዚያ? አንተ ነህ እሷ ናት? እስኪ ንገረኝ።
እኔ ነኝ።
ይህን ያህል ተቆጣጥረሃታል?
አዎ።
በቃ አንተ ነህ የምትገዛት።
አዎ።
ስለዚህ የእሷን ሰውነት እንደዚህ አያችሁ፣ ወድቀናል እኮ ምን ዋጋ የሌለን ዜጎች ነን። አጋንንት በራሳችን ደም ግባት ላይ የሚጫወትብን እንዲህ ተዥጎርጉራ አሁን እስኪ እንዳው እስኪ ጎረምሳው እንዲህ ተዥጎርጉራ ብትመጣ ያስቀርባታል እንዴ? አሁን እኮ ውሻዎች አይታችሁ ከሆነ እኔ ገጠር በጣም በርካታ ውሾችን አይቻለሁ። አይን አላቸው። ከአይናቸው ከፍ ብሎ ደግሞ የሆነ ነጭ ነገር አለ። አራት አይና ነው የሚመስሉት። ልክ የዛ ብጤ እኮ ነው። አሁን ቅንድቧ ሲታይ ሌላ ነገር ነው። ይህን ማን አደረገ? እስኪ ንገሩኝ። ጠላት አደረገ። የልብ መሻትም ስላለ ነው። የምን መሻት? እንዲህ ማድረግ እግዚአብሔርን አትፈራም? አትፈራም? እግዚአብሔርን፣ ድንግል ማርያምን አትፈራም?
እፈራለሁ።
እና እንዴት አደረክ? ለምን እንደዚህ አደረግካት ታዲያ? በል ተንበርከካው፣ ከሰውነቱ አውጣ፣ ጠቅልልና ከሰውነቱ አውጣ። በድንግል ማርያም ስም በል ተለበል፣ ተለበል፣ ፈጠን በል ተለበል። እናትና አባቱ ገርፎት የማያውቅ ትውልድ መከራ ሲገርፈው እንግዲህ ምን ያመጣል? ከማልቀስ ውጭ አማራጭ የለም። አፍ ላይ ሁን፣ አፍ ላይ አፍ ላይ ቧጥና አፍ ላይ ሁን፣ አፍ ላይ ሁን፣ ተለበል። እዚህ ጋር ቧጥና አፍ ላይ ሁን። ሰብስብ ሰራዊትን አፍ ላይ በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ ለመንፈስ ቅዱስ።
ለዘላለም ሲኦል ታስረናል። እጅን ወደ አላሰር።
ለዘላለም ሲኦል ታስረናል።
አይነ ጥላ ነህ።
አዎ።
ምን ምን አደረካት?
ምን ነው? ምን ምን አደረካት? ንገረኝ። ምን ምን አደረካት? እ? አትናገርም? ምን ምን አደረካት?
በሽተኛ አረኳት። ትዳሯን በተንኩት።
ትዳሯን በተንከው። አያችሁ፣ በሽተኛ አረጋት፣ ትዳሯን በተነው። የራሱ ሎሌ የራሱ እስረኛ አረጋት። ቢፈልግ ኩል ይቀባታል፣ ቢፈልግ ይሄ ቀለም እንደሚባለው እንደዚህ ፊት የሚቀባው እሱን ይቀባታል፣ ከንፈር የሚቀባውን ይቀባታል። የራሱ ሎሌ አረግ የአንተ ሎሌ አረካት።
አዎ።
እስረኛህና ምርኮኛህ አረካት።
አዎ።
አይነ ጥላ ከትዳር አፋትቶ በሽተኛ አድርጎ ራሱ ይገዛል። ራሱ ህይወትን ያበላሻል፣ ራሱ ይገዛል። በአብ በወልድ በመንፈስ ቅዱስ ስም በል።
በአብ ወልድ መንፈስ ቅዱስ ለዘላለም ሲኦል ታስሬያለሁ።
ለዘላለም ሲኦል ታስሬያለሁ። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ሲኦል ታስረናል።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሁላችንም ሲኦል ታስረናል።
ሶስት የጭና ልቀቅ ተለበል። ሰባት ማነው? ሶስት የጩና ልቀቅ ተለበል። ተነሽ ተነሽ። በደግ አረ ምን አረኩ እኔ ምን በደልኩ? ብድግ በይ ብድግ በይ በይ ብድግ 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 ብድግ። ደህና ነሽ? ደህና ነሽ? ማን ነው ሞባይል ያለው? እስኪ ማን ነው ካሜራ ያለው ሞባይል ይዞልኝ ልጄ፣ እስኪ እዩ ፊትሽን እዩ። እጅሽን አንሿ አንሹ እጅሽ። ምንድን ነው ግንባርሽን የተለቀለቅሽው?
አላውቅም።
አንቺ አልነበርሽም? አየሽ፣ እንደዚህ ተጫውተውብሻል። እንግዲህ አየሁ። እስኪ በደንብ አድርገሽ ፊትሽን እዩ። እ ዝንጀሮ መሰልሽ እኮ ምን ነካሽ? ማን ነው እንደዚህ ያደርገው? ጠላት ነው። ማን ነው እንደዚህ ያደርገው?
ሰይጣን።
ሰይጣን። ስለዚህ አሁን ከዚህ በኋላ የቤተ ክርስቲያንን ስርዓትና ሕግ ጠብቄ ጸሎት አድርጊ። ለጊዜው አይነ ጥላ ተሽንቷል። ቡዳ ግን አለ፣ ጠቋር አለ፣ ሌሎች መናፍስት አሉ። ንስሐ ስትገቢና ስትሰግጂ ስትጸልይ ሌላው ይሰናበታል ማለት ነው። ተግባባን?
ይጥለኛል። መድኃኒት እወስዳለሁ።
ይጥልሻል፣ ይጥልሻል። አንተ ቡዳ ቡዳ፣ አንተ ነው የምጥለው፣ የምጥለው አንተ ነው ወይ? ለምንድን ነው የምጥላት? እ? ግጥም አድርጎ ያዘኝ። ምን ነው ከሰውነት ውጣሽ። ግንባር ላይ ግንባር ላይ በል ተለብ፣ ከሰውነት ውጣ። እዚህ በኋላ መጣል አይቻልም። በል ከሰውነት ውጣ። ግንባር ላይ ተለብ። ቧጥ ነው የምልህ፣ እቀጠቅጣለሁ፣ እቀጠቅጣለሁ። ቧጥ ከሰውነት መቀለድ አይቻልም። በል ተለብ፣ ፈጠን በል ቧጥና ግንባር ላይ ተለብ። ቧጥና በኢየሱስ ክርስቶስም በል፣ በኢየሱስ ክርስቶስም ከነ ሰራዊቴ ግንባር ላይ ታስሬ ግንባር ላይ ታስሬያለሁ።
በኢየሱስ ክርስቶስ ሰራዊቴ
በድንግል ማርያም ስም ከዚህ በኋላ ላልጥላት ቃል እገባለሁ።
በድንግል ማርያም ስም ከዚህ በኋላ ላልጥላት ቃል እገባለሁ።
ግንባር ላይ ታስሬያለሁ።
እሺ።
ጸበል ትጠጣለህ፣ ትጠመቃለህ፣ ትሰግዳለህ። አመፅና ትዕቢት ሲበርድ ትሰናበታለህ።
እሺ።
ዞር በል ወደዛው። ምንድን ነው? ምንድን ነው? ምንድን ነው? ተናገር እንጂ ተናገር፣ ተናገር።
አይነ ጥላ።
ምን?
አይነ ጥላ።
ተሰናብተህ አልነበረም?
አፈሳታለሁ በቃ።
ስንት ዓመቷ ነው?
9 ሊሞላት ነው።
ስንት?
9 ሊሞላት።
አታሳዝን? 9 ዓመቷ ነው። የወር አበባ ይፈሳታል?
አዎ ይፈሳታል።
ተናገራ።
ይፈሳታል። ፈሳሽ ነው በቃ።
ዝም ብሎ ፈሳሽ ነው።
እኔ ባለፈው ዕለት ወጥቻለሁ ብዬ ሸውጃለሁ። እንግዲህ ያው ሁላችንም እኮ እሷ ላይ ነን ቁጭ ያልነው እንዳልወጣንም።
ኧረ እባክህ። ኧረ እባክህ።
አልወጣንም። ትንሽ
ደግሞ እየተዝናና ነው የሚናገረው ታውቃለህ። ና እስኪ ወደዚህ። እየተዝናና ነው የምትናገረው። እስኪ እንደዚሁ እየተዝናና ነው የምትናገረው።
አዎ።
ምን ነው?
ምን አስጨናነቅኝ? እንግዲህ ይወርዳሉ አይደል? አሁን
ምን አጨናነቀኝ
እንጂ አሁን ስኳር፣ ልብ፣ ኩላሊት ምናምን አለን። ድጋሜ እየሰበሰብኩባት ነው ካንሰር ምናምን በጣፋጭ ደግሞ አባቷ ያሳድስባታል። ልንገርህ ቡዳ ወጥተን ነበር በእርግጠኝነት ግን አባቷ እናቷ እንድጠላ እናቷ እንድገድል አባቷ ራሱ እኮ ሙስሊም ነው፣ ግን እናቷን እንዴት እንደሚጠላት እሷን ይወዳታል። ትልቁ ልጁን ይጠላዋል። በቃ ቤት አንድ ሰው እንዲኖር አይፈልግም ከእሷ ውጪ። በቃ እሷ የእሱ ታዛዥ ስታ እዱ ላይ ለካ ያነበዋል። ጠንቋይ ቤት ሄዶ ያነበዋል። ባለፈው ለታ ራሱ ለጥምቀት ለታ ጥቁር በግ ገዝቶ መጣና ለካ ድግምት አሰርቶበታል። ወይኔ እናቴ ማን ሚስጥር አውጣለኝ።
ኧረ ተናገር፣ ችግር የለውም። እሺ ድግምት አሰርቶበታል። ከዛስ?
አርዶ በሉታ። ግን ይሄ የዛች የቷ ናት እቺ እናቷ የዚች እናት ነገረቻቸዋ። ጸበል አፈሰውበት እንትን አሉ። የእኛ ስራ ከሸፋ።
ድግምት ነበረ።
ደግሞ
ና በዚህ በኩል በዚህ በኩል
ይሄ አቃጠለኝ።
በልሽ በዚህ በኩል
እሆናለሁ እንዴ? ትቀልዳለህ እንዴ?
ምን ነው አውጣ እሱን መቁጠሪያውንም መሬት ላይ አድርገው። በላውም በዚህ በኩል በዚህ በኩል። እሺ ከዛስ?
ከዛ ሰርቶበት መጣ። ግን ቤተሰብ እንዲጣሉ አሁንም ተጣልተዋል። ቤተሰብ እኛ ነን ያጣላነው።
ምን እያረክ ነው የምታጣላቸው?
በቃ የሆነ እቺ ሰነ የምትባል ልጅ አለች።
እሺ እሺ
ያችት ውሽ እናቴ ሚስጥሯ ልናገር።
በልጥል በልሽ።
ውሽ ውይ
እየሳክ ነው።
እሺ እሺ እሺ
እየሳክ ነው ወይ?
አዎ።
ለምን?
የምትሰራው ስራ ከኛ ይበልጣል። በቃ ያስቀናናል እኛን።
ሴትዋ የምትሰራው ስራ ነው ከእናንተ የሚበልጠው? ኧረ እባክህ አንዳንድ ጊዜ ክፋት የተለማመድን ሰዎች እኮ አለን። ስለዚህ
ከኛ ትበልጣለች ደግሞ እኛ
በስልጣን በክፋት በለጠቻችሁ።
አዎ።
ምንድን ነው እንደዛ የምትደንሰው?
በቃ በዳንስም የገባው እኮ አለሁ።
እስኪ እንዴት እያልክ ነው የምትደንሰው? ንገረኝ እስኪ።
ዳንስ ላሳየህ። እንደዚህ በቃ የሆነ ዘፈን አለ። ምንድን ነበር የሚባለው? ስሙ ምንድን ነው?
እንደዚሁ ና። እሺ
ስሙ ምንድን ነበር? በእናትህ ጠፋብኝ። ስሙ ደግሞ የእኛ ዘፈን እኮ ነው እንዳለ።
አታውቀውም ማለት ነው። ዝም ብለህ እየዋሸ ነው። ካወቀው ዘፈኑን መዝፈን ነው። እስኪ አሳይ።
ጎዳምዲ ይባላል ዘፈኑ ስም።
ማን ይባላል?
ጎዳምዲ።
ጎዳምዲ። እስኪ በለው።
ስልኳ ቢኖር ኖሮ የዚህ ስልክ አሳይ ነበር።
እንዴት
አሳይ ነበር? ዘፈኑ ነው በቃል ያልችለውም።
እንዴት ነው ታዲያ የምትደንሰው ታዲያ?
እንዲህ ትላለች፣ እንዲህ ትላለች። በቃ የማትለው ነገር የለም።
አንተ ነህ እንደዛ የምትለው እሷ ናት?
እኔ ነኝ እንጂ እኔ ነኝ ሁሉንም ነገር
እና እንዲህ ትላለች ለምን ትላለህ አንተ?
ትላለች። በቃ እኛ ነን እንደሱ የምናደርገው።
አበዝጋው። የዘፈን መንፈስ ነህ። ማን ነው የምትባለው?
እኔ ምን አውቃለሁ? ስም ይጠፋብኛል የራሴ እንኳን ስም።
ምን ጭንቅላት የለም እንዴ? የለም ሉሲፈር።
አለኝ። አቤት።
ዘፋኙ አንተ ነህ? አንተ ነህ ዘፋኙ? እንዴት እያልክ ነው? እስኪ
እንዴት ልበል?
እስኪ እንደው አሳያቸው፣ እስኪ ደንስላቸው። የሚደንስላቸው አይደል የሚፈልጉት? እየዘፈንክ እንጂ።
አይ ዘፈኑን አልችለውም፣ ግን ዳንሱን እችለዋለሁ።
እስኪ እንዴት ነው ዳንሱ? እንዴት ነው?
እንዲህ ትላለች፣ እንዲህ ትላለች፣ እንዲህ ትላለች፣ እንዲህ ትላለች።
ትላለች የሚባል ቋንቋ የለም። እላለው ነው።
እላለሁ።
ሉሲፈር ነው የምትለው ወይስ ሉሲፈር ነው።
ሉሲፈር? በውሻም የገባው እኮ አለው።
እንዴት ብለህ?
በቃ የሆነች እዛ መኪና አጣቢ ነበሩ ማማ የምትባል ውሻ አለች እና ዶዩ እሷ ላይ ማጭው ትል ደግሞ እኮ የኛ መግቢያ ናት።
እሺ
ውሻዎቹ የሚባሉ ነገር
ከሰውነቱ ታሽ
ግን እኔ መሰናበት እኮ አልፈልግም። ትንሽ የታላቅ ወንድሟን ልሳብ።
አሁን ደም የምታፈሰው አፍ ላይ
የአባቷና የታላቅ ወንድሟ ደም አላፈስም።
አይ ማቆም አለብን።
እሺ
ደም የምታፈሰው ማቆም አለብን።
ያው እሺ
ተለበል ተለበል አፍ ላይ ተለበል።
እቦኛለሁ።
አሁን አላሰናብትህም፣ አሳርድሃለሁ እንጂ።
ትንሽ የታላቅ ወንድሟ ልሳብ እሱ ላይ በቃ እዚህ እጁ ላይ ማለት ነው።
አይ አንተ
ይኸውልህ የተለቀሰው እንዳለ እዚህ ጋር አጽም አለ ብታይ፣ ቆይ ላሳየህ።
የምን አጽም?
አጽም፣ የሰዎች አጽም፣ እኛ ስንበላቸው የሚያሳይ አጽም አለ።
እሷ ላይ ነው እሱ ላይ ነው?
እሱ ላይ ነው። በዚህኛው እጁ የለም ምንም ነገር፣ ግን በዚህኛው እጁ የእግዚአብሔርን ስዕል ታስሯል። እሱም ብሎ ውጫት እናስቅመዋለን። ሲጋራ ወይኔ ሺሻም ጀምሮ ነበር ግን አቆመ።
አሁን አይነ ጥላፍ ላይ ተለበል።
ሆኛለሁ።
አብ ወልድ መንፈስ ቅዱስ ተንበርከክ።
ኧረ በእናትህ አታሰናብተኝ። እኔ ትልቁ ልጁ ልሳብ።
አይ ችግር የለውም። የሚስብ መች ጠፋ? አብ ወልድ በጉልበት ተንበርከክ እንጂ። አብ ወልድ መንፈስ ቅዱስ።
በአብ ወልድ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ ነው ያልኩህ።
አብ ወልድ መንፈስ ቅዱስ።
በሳት ሰይፍ ይረደን።
እሺ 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 እሺ፣ በሳት ሰይፍ ይረደን፣ በሳት ሰይፍ ይረደን።
አብ ወልድ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ።
በሳት ሰይፍ ይረደን።
በሳት ሰይፍ ይረደን።
ቅዱስ ሚካኤል በሰይፍ ይረደን።
ቅዱስ ሚካኤል በሰይፍ ይረደን።
መድኃኔ ዓለም ኢየሱስ ክርስቶስ
መድኃኔ ዓለም ኢየሱስ ክርስቶስ በመስቀሉ ይቀጥቅጠን።
በመስቀሉ ይቀጥቅጠን። ኪዳነ ምሕረት
ኪዳነ ምሕረት
በመቀነቷ ትነቀን።
በመቀነቷ ትነቀን።
እኔ አይነ ጥላን ከነ ሰራዊቴ።
እኔ አይነ ጥላን ቆይ አንድ የምናገረው ነገር አለ።
ኧረ ቆይ ከነ ሰራዊቴ።
ከነ ሰራዊቴ። አለው
አንተ ወሬ አልፈልግም። ከነ ሰራዊቴ።
ከነ ሰራዊቴ።
ቅዱስ ጊዮርጊስ በሰይፉ ይረደን።
ቅዱስ ጊዮርጊስ በሰይፉ ይረደን።
ተረከብ እንግዲህ ተኛና።
አይ ቆይ አንድ ልናገር። አንዴ አንዴ አንዴ፣ ትዕግስት የምትባለው ልጅ አልወጣም፣ እየሸወደ ነው። አሁን አራተኛ ጊዜ ነው ትላንትና። እኔ ልናገርበት አሁን ትምጣ፣ እዛ ጋር ናት። አንቺ
ተው፣ አሁን ሰው ጥራ አላልኩም። ስለዚህ አሁን ይኸው አልሄድም ነው ያልከው።
ትንሽ ልሳብ በእናትህ።
ምን?
በእናትህ ልሳብ፣ በጣም ብዙ የሚሳብ ነገር እኮ አለ። በእናትህ ልሳብ።
ከእሷ ላይ ሆነህ ነው የምስበው?
አዎ እሷ ላይ ሆኜ በቃ በእናትህ አታሰናብተኝ። የአባቷንም ልሳብ እንዳይሰራ በቃ በጣፋጭ አሳድስባታል በምናምን።
እሺ አፍ ላይ ውጣና ግንባር ላይ
ሁኛለሁ።
ግንባር ላይ በስላሴ ስልጣን
በስላሴ ስልጣን በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ደም ላላፈስ ቃል እገባለሁ።
ደም ላላፈስ ቃል ደም እኮ አይደለም ይፈሳት የሆነ የሚያብለጨልጭ ነገር ነው የሚፈሳት።
እና እሺ እሱን ላላፈስ ቃል እገባለሁ።
እሱን ላላፈስ ቃል እገባለሁ።
በቃ ትሰግዳለች፣ ትጸልያለች።
እሺ ኧረ ተው።
ልቧ መልሰ
እሺ ትንሽ ላውራ ቆይ።
አይ ወሬ አያስፈልግም። ወሬ መቼ ና ወደዚህ አንተ ና ወደዚህ በልቧ መልሰ አልሄድም ካልክ በቃ ነህ። ልቧ መልሰ መቁጠሪያ ናት። ምንድነው?
መስተፋቅር።
ምንድነው?
መስተፋቅር።
እሺ።
አዳል ሞቴ።
እሺ።
ቡዳ።
እሺ ሌላስ?
የለም ተሸኝቷል። እሱ ተለቋል።
መስተፋቅር ምን አድርግ ነው የተባልከው?
ልጇን እንዲያወርድ።
ለማስወረድ ነው።
አዎ አሁን ሁለተኛ መጀመሪያ አስወረደኝ። አሁን ደግሞ እንድታስወርድ ሆስፒታል ለሆስፒታል ሳንከራትታት ባሏ ነው ተስሎ ለቅዱስ ሚካኤል ያጠረፈው።
ልጇን እንድታስወርድ የሚያደርገው ምቀኛ ምን አድርገው ነው?
ተሱ ጋር እንዳትኖር ተባሏ ጋር ተፋታ እኔን እንዳታገባኝ።
ሴት ነው ወንድ ነው?
ወንድ ነኝ ወንድ።
ምን ነው አንተ ፈልገሃት ነው?
አዎ ራሴ ለራሴ የፈለግኳት ለራሴ ለትዳር እንድትሆነኝ የፈለግኳት።
ስንት ዓመት ነው መስተፋቅር ወደ እሷ ከገባ?
2 ዓመት።
ከሰውነቱ ጣበልሽ አፍ ላይ አፍ ላይ ፈጠን በል አፍ ላይ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ መንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ ለዘላለም ሲሆን በድንግል ማርያም በቅዱስ ጊዮርጊስ ስም
በአብ በወልድ በመንፈስ ቅዱስ ስም ለዘላለም ሲኦል ታስረናል። በድንግል ማርያም ስም በቅዱስ ጊዮርጊስ ስም በቅዱስ ገብርኤል በቅዱስ ሚካኤል ስም
በቅዱስ ገብርኤል ስም በቅዱስ ሚካኤል ስም ሁላችንም ለዘላለም ሲኦል ታስረናል።
ሁላችንም ለዘላለም ሲኦል ታስረናል። በልሽ ሶስት የጮህናል እየቆጠርክ እግዚአብሔር ገሰጸ። ና ቡዳ ና ወደዚህ ና ወደዚህ ተነስ ተንበርከክ። አይዞሽ ልጅ ጸሎትና ስግደት አድርጊ። ጸሎት ስግደት። እሺ ናንተ ና ወደዚህ። ምንድን ናችሁ?
አይነ ጥላ።
አይነ ጥላና ምን?
አይነ ጥላ።
ምን አርገው? ምን አረከው?
እንዲያፍር አደርገዋለሁ።
እንዲያፍር አድርገዋል።
አዎ።
ታሳፍረዋለህ።
አዎ።
ሌላስ?
እሱ ነው ብቻ ነው በቃ።
ከሰውነቱ ውጣ። ተለበል ፈጠን በል ተለበል። የዚህ ደግሞ የሚያሳፍር እንዲያፍር የሚያደርግ እሺ፣ ተለበል ከሰውነቱ ውጣ። አፍ ላይ ተለበል። ለቀህ ትሄዳለህ፣ ትቆያለህ፣ ትሄዳለህ።
አረ ብዙ አመት ነው ያዝኩት።
እኮ ስንት ነው ብዛታችሁ?
ወደዋለሁ።
ሴት ነህ ወንድ ነህ?
ሴት ሴት።
የሴት አይነ ጥላ። ስንት አመት አብረሽ ኖርሽ?
ረጅም አመት ነው። ረጅም አመት በፊትም ለቅቄያለሁ ብዬ ጸበል ላይ ተመልሼ ነው።
እንደ ሴት ነው የምትታየው?
አንዳንዴ። አዎ።
እንደ ሴት።
አዎ።
በህልመ ሌሊት ትጥይዋለሽ?
አልፎ አልፎ ነው።
ከሰውነቱ ተለበይ በይ፣ አፍ ላይ አፍ ላይ ሁኝ እኮ እያልኩሽ እኮ ነው። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በአብ በወልድ በመንፈስ ቅዱስ ስም ከህይወት ወጥቼ ለዘላለም ሲኦል ታስሬያለሁ።
በኢየሱስ ክርስቶስ በድንግል ማርያም በአብ ወልድ መንፈስ ቅዱስ ከህይወት ወጥቼ ለዘላለም ሲኦል ታስሬያለሁ።
በቅዱስ ሚካኤል ስም፣ በመድኃኔዓለም ስም፣ በቅዱስ ገብርኤል ስም ላልመለስ ከነ ሰራዊቴ ለዘላለም ሲኦል ታስሬያለሁ።
በቅዱስ ሚካኤል ስም፣ በመድኃኔዓለም ስም፣ በቅዱስ ገብርኤል ስም ላልመለስ ከነ ሰራዊቴ ለዘላለም ሲኦል ታስሬያለሁ።
በሰባት የጮኛል ልቀቂ። ተለበይ እየቆጠርሽ።
2፣ 3፣ 4፣ 5፣ 6፣ 7።
በደንብ። አዎ አድክመዋለሁ አለ እኮ በቃ ዝም ብሎ በል ተነስሽ። መቼስ ሰይጣንን እንዴት መቋቋም እንችላለን? ተነስ ልጄ። ማነው ስም?
ታምሩ።
እንኳን ደስ ያለ፣ ከአጋንንት እስራት ተፈትተሃል። ማይሰራት እግዚአብሔር ይፍታ። ግን ጸሎት አድርግ፣ ስግደት። አሁንም ሂዷል ማለት አይደለም፣ ገና ይቀጥላል። አንተስ?
ወይ።
ወየ ወየ አለኝ። አንተስ ነው ማነህ?
አይነ ጥላ።
ማነህ?
አይነ ጥላ።
ና ወደዚህ ዞር፣ በዚህ ጋር ዞር ወደዚህ። አንተ ምንድን ነህ?
አይነ ጥላ አልኩህ እኮ።
በደንብ ተናገር።
አይነ ጥላ ነኝ በቃ። እንዴ አንተ።
አይነ ጥላ ነህ?
አዎ።
ህፃን አይደል እንዴ?
እንዴ እና ታዲያ ምን ችግር አለ?
ስንት አመቱ ነው?
15።
ስንት አመቱ ነው?
15።
የ15 አመት ልጅ የአይነ ጥላ ማደሪያ። ምን ምን አደረግከው? ተናገር።
እንዴ ማሸማቀቅ ምናምን ስራችን ነው።
ማሸማቀቅ።
አዎ።
ሌላስ?
ሌላ በቃ ሰው እንዳያይ፣ ሰው እንዳያይ።
ሰው እንዲያፈር።
አዎ።
ያው ተመሳሳይ ነው።
አዎ።
ሴት ነህ ወንድ ነህ?
ወንድ ነኝ እኔማ።
ወንድ ነህ?
አዎ።
እንዴት ወንድ ሆንክ?
በቃ ነኛ ተወኝ።
እ?
ወንድ ነኝ።
ወንድ ነህ ከወንድ ላይ?
ወንድ ነኝ እኔ።
ሉሲፈር።
አይ።
ሉሲፈር አለ። ሉሲፈር ሉሲፈር አለ ወይ?
አይደለም በቃ። ምንም እንዳለ ተሸኝቷል። ምንም መተት ምናምን እንዳለ በቃ ሄዷል።
አይነ ጥላ ብቻ ነው ያለው።
በቃ አሁን።
ቡዳስ?
ቡዳም የለም።
ከሰውነት ውጣ፣ ውጣ ከሰውነት። ምን ፈለክ አንተ? ትናንት እኮ እሄዳለሁ ብለህ ነበር።
ትንሽ ምላሷ ላይ ነርቧ ላይ።
መስገድና መጸለይ አለብህ። ዞር በል፣ ዞር በል፣ ወደዛ አፍለን ጥልበል። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ።
ከነ ሰራዊቴ ለዘላለም ሲኦል ታስሬያለሁ።
ከነ ሰራዊቴ ለዘላለም ሲኦል ታስሬያለሁ።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በድንግል ማርያም ስም፣ በቅዱስ ሚካኤል ስም።
እስኪ አዚመው ምንድን ነው?
እ?
አዚመው እስኪ በዜማ።
አይ በቅዱስ ሚካኤል ስም።
ትቀልዳለህ።
በቅዱስ ሚካኤል እሺ፣ ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በድንግል ማርያም ስም።
በእናትህ እሷን በእናትህ ይቺ
ምን አልከኝ?
እሷ
እሷን ይቺ ምን ማለት ነው? ተናገራ ሚስጥሩ ምንድን ነው? እሷ ይቺ ያልክበት ምክንያት?
ይወዳታል።
ይወዳታል።
አዎ።
ምን ችግር አለው? እንኳን ደስ ያለህ፣ ይውደዳት።
እምዬው።
ምን ነው?
እምዬው እምዬው።
እንዲወዳት አትፈልግም?
አልፈልግም።
አንተ ነህ መውደድ የምትፈልገው? አንተ ውደዳት በቃ። አንተስ ትወዳታለህ?
አልወዳትም።
ለምን?
አቃጥሎኛል።
የኢየሱስ እናት
አዎ።
እና ታዲያ የፈጣሪህን እናት እንዴት ትጠላለህ?
ሰይጣን ነኝ።
ሰይጣን ነኝ?
አዎ።
መናፍቅ ነህ ሰይጣን ነህ?
እኔ መናፍቅም ነበርኩ፣ የመናፍቅ ነበርኩ።
እሺ።
እዛ በቃ የለውም አሁን።
እና መናፍቅ ስለሆንክ ነው የጠላሃት? እ?
አዎ።
አያሽ፣ መናፍቃን ድንግል ማርያምን አይወዱም። ሰይጣኑም እሷ ሰይጣኑም
እሱ እኮ መናፍቅ የለም እዛ ትምህርት ቤት ነው መናፍቅ።
እ? ትምህርት ቤት ነው።
አዎ።
መናፍቅም ነህ አይነ ጥላም ነህ።
አዎ።
ባህሪ ስንት ነው?
ባህሪ ይለዋወጣል አንዳንዴ።
ትለዋውጠዋለህ።
አዎ።
ለምንድን ነው ድንግል ማርያምን የማትወዳት? እ?
ታውቀዋለህ እኮ ለምትጠይቀኝ።
ማለት እኔ ምኑን ነው የማውቀው?
በቃ አልወዳትም እንዴ።
በምን ምክንያት?
ታስረኛለች።
ታስራለች?
አዎ።
ኧረ እሷ ምስኪን ናት፣ ሰው አታስርም። ሰይጣንም አታስርም። ምን አድርጋ? በምንድን ነው የምታስር? ንገረኝ። በምንድን ነው የምታስር?
በቃሏ ነው።
በምን ቃሏ ማን ነው? ቃሏ ማን ነው?
እንዴ በቃል ኪዳኗ በቃ ታስረኛለች።
ቃሏ የወለደችው ኢየሱስ ክርስቶስ የእግዚአብሔር ቃል በቃል ኪዳኗ ነው የምታስር።
በቃ አዎ።
እንዴት ብላ?
ስር ነው የምታደርገኝ።
እስር የያዝክባት ነገር ይኖርሃል።
አዎ።
የያዝክባት ነገር የወሰድክባት ነገር ካለ
ልጁን ነዋ።
እና አትለቅም እንዴ? የሰው ልጅ
እንዴ ለካለሁ።
እንዴ እሷ ዝም ብላ አትጣላም። ለካ እሱን ወስደባት ነው።
አዎ።
እና መልቀቅ ይሻላል።
በጣም እንጂ።
በቃ ቻው በላት። ቻው ለቀኩልሽ በላት። ይኸው ፊት ለፊት አለችልህ። ቻው ልለቅልሽ ነው ልሄድ ነው በላት።
ልለቅ ነው ልለቅ ነው።
እጅ ብድግ አድርግና ቻው ለቀኩልሽ በላት።
ለቀኩ በቃ።
እሄድልሻለሁ በላት።
እሄዳለሁ እሄዳለሁ።
እለቅልሻለሁ በላት።
እለቅልሻለሁ።
ድጋሚ አልደርስበትም።
ድጋሚ አልደርስበትም።
መቀነትሽ ለዘላለም በሲኦል ይሰረኝ።
መቀነትሽ ለዘላለም
በድንግል ማርያም ስም በቃል ኪዳኗ ለዘላለም ሁላችንም ሲኦል ታስረን እየቆጠርክ ሰባት የጭን አልቀቅ።
በድንግል በቃል ኪዳኗ ስም ለዘላለም ሁላችንም
አያችሁ እመቤታችን የምትሰራውን ስራ ምን ያክል አሁን በጥልቀት እንወዳታለን። ብዙዎቻችን እኮ ዝም ብለን ነው ማርያም እመቤቴን እንላለን እንጂ ከልብ የመነጨ አይደለም። ግማሹ ቀልድ ነው። ዋሽተን ማርያምን እንላለን። ውሽት አድርገን እኮ ነው። ከካዱት ይልቅ እኛም ስሟን የምንጠራት የግድ የተሻለ ነው የሚሆነው። ግን በውሸት ደግሞ የድንግል ማርያምን ስም መጥራት ጥሩ አይደለም። በእውነት ነው። በምንድን ነው? በእውነት ነው። ተነስ ተነስ ልጅ ያው በቃል ኪዳኑ አሰረችኝ። ምኗን ስለ ብድግ በል ልብስ ልበስና ምኗን ስለወሰድኩባት ነው አለ። እንዴት ነህ? እንኳን ደስ ያለ። እደግልኝ። ተው ተው ልጅ እደግልኝ። አሞ ነበር ብዙ ጊዜ ምን እያደረግህ ነበር? ይጥልህ ነበር?
አይ።
ትምህርት እንዳትማር ያሸማቅቅ ነበር?
አዎ።
ትምህርት ውጤትን ያበላሸው ነበር?
ሊያበላሹ ሞክሯል፣ ግን አያበላሹም።
ስንት ዓመት ነው ትምህርቱ?
ምን?
ምን ያክል ዓመት ላይ ያለ?
አሁን ክፍሌ ነው 10ኛ።
10ኛ ክፍል ነህ እና እንዴት ነው ውጤት? ጥሩ ነው?
ጥሩ ነው።
ይኸው አይነ ጥላ እያስቸገረ ነበረ።
አዎ እንትን ይለኛል፣ ይታወቀኛል።
ምን ያደርጋል?
አይኔ ላይ የሆነ እንደዚህ ያዝ ያደርገኛል።
ያዝ ያደርጋል።
አዎ።
እና ድንግል ማርያም አሰረችኝ ይላል። ትወዳታለህ?
አዎ።
እንኳን ደስ ያለ። ደስ ሲል እመቤታችንን መውደድ አስፈላጊ ነገር ነው። በቃ አስፈላጊ ነገር። የእመቤታችን በረከቷ ከእሳት አደጋ ይሰውራል። ከምን ይሰውራል? ከእሳት አደጋ፣ ከሲኦል እሳት ይሰውራል። ከአጋንንት እስራት ይሰውራል። ከፈተና ይሰውራል። እናቶቻችን እንኳን ልጆቻቸውን ሲወልዱ ምን እያሉ ነው የሚወልዱት? ማርያም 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 እያሉ አይደል የሚወልዱት? ስለዚህ እናታችን ቅድስት ድንግል ማርያም ገና ከእናት ማህፀን ያለውን ሕፃን ጠብቃ ተንከባክባ እንደ ልጇ እንደ ኢየሱስ ክርስቶስ በማህፀኗ 9 ወር እንደተቀመጠው ልጇ እንደዛ ተንከባክባ ነው። ሲወጡም ሲያድጉም እንደገና የኢየሱስ ክርስቶስን ስጋ ይበላሉ። ያ ስጋ የማን ነው ንገሩኝ? ቃልም እግዚአብሔር ነበረ ይላል አይደለም እንዴ? ያ ቃልም የሰው ልጆች ሕይወት ነበረ። የማን ሕይወት ነበረ? የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ተመልከቱ። ያን የሰው ሕይወት ማን ወለደችው? ከስጋዋ ስጋ ከነፍሷን ነፍስ ማን ነሳ? ኢየሱስ ክርስቶስ። ድንግል ማርያም የወለደችውን የድንግል ማርያምን የልጇን ስጋ እንበላለን፣ ደሟን እንጠጣለን። ደሙን የክርስቶስን ደም እንጠጣለን። ለዚህ ነው እናታችን ድንግል ማርያም ማንነታችን ናት። እናታችን ድንግል ማርያም በሕይወታችን ውስጥ አለች። በምናችን ውስጥ? በሕይወታችን ውስጥ አለች። በኑሯችን ውስጥ አለች። በማንነታችን ውስጥ አለች። ሰው እንደመሆኗ መጠን የስጋችን የአጥንታችን ቁራጭ ናት። ተመልከቱ። ምኗ ነው ያዳን? ምኗ ነው ያሰረኝ አለው። ከሕፃኑ ላይ ሆኖ ከዚህ ምስኪን ሕፃን ላይ ሆኖ የ15 ዓመት ልጅ ነው። ምኗ አሰረኝ አለ? ቃል ኪዳኗ አሰረኝ። በጣም የሚገርም ነገር ነው። የእመቤታችን ቃል ኪዳን ባይኖር ኖሮ እኮ ሁላችንም አልቀን ነበረ። ግን በእሷ ቃል ኪዳን ይኸው እዚህ ደርሰናል። መከራ ቢከበንም ስቃይ ቢከበንም በእሷ አማካኝነት ግን ይኸው እግዚአብሔር ይቅርታ እያደረገልን እሷ በምትጸልይልን ጸሎት በቀደመው ቃል ኪዳኗ እግዚአብሔር ምሕረት ያደርጋለኛ፣ እግዚአብሔር ይቅርታ ያደርጋለኛ። እና የተዋህዶ ልጆች ለዚህ ጊዜና ለዚህ ሰዓት አድርሶ በቸርነቱ ለጎበኘን ለጠበቀን ለአባቶቻችን አምላክ ለቅዱስ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን።